እንዲያውም እኛም ስለምንወድ ደካማ ጎንህን ደካማ ጎናችንም የሆነችብን ኢትዮጵያ መገደያችን የሆነችው፣ ስለዚህ በአማራነት መደራጀት መፍትሄ መሆኑን ማመን አለብን። እንዲያውም እኔ እንደዛ ብለህ ህዝቡን ልታስረዳ መታደግ ነው። አንተ ኢትዮጵያ የምትወድ ከሆነ መታደግ ያለብህ ይህ እየተገደለ ያለ ህዝብ በ any means በሚጠቅም መልኩ ተደራጅቶ ራሱን እንዲያድን መስሎኝ ወይስ እኔ ወደፊት 27 ዓመት ሌላ document ስራ፣ ሌላ አሳዛኝ ታሪክ በዚሁ ቀጥለን ምን ያደርግልናል? ስለዚህ እኔ ኢትዮጵያዊነታችን እንዳለው ነው። አንተም ብለዋል normally ለመስበክም ለዚህ ሞራሉ የለኝም። እኔ ባልኖርም በመረጃው ደርሶላል በ social media። እና እንደዛ ከሆነ ይህ ህዝብ ግን ራሱን ለመታደግ መደራጀት ያለበት በአማራነት እንደሆነ እኔ እንደውም ፊት አውራሪ መሆን ያለብህ አንተ ነህ ብዬ ስለማምን ነው። To be frank፣ ያ ማለት ኢትዮጵያዊነት እንዲናይ ማድረግ አይደለም፣ መውረድም አይደለም፣ አያሳንስም። ምክንያቱም 81 ተደራጅቶ 82ኛው ላይ ነው ሰው እየተንጫጫ ያየው አይተዋል። 82ቱ ተደራጅቶ ሲታገል 82ኛው ዘይተን ሲጀምር በ3 ወር ያው ድምፁ በዝቷል። ስለዚህ መደራጀታችን መደገፍ አለብን የሚል እምነት አለ። ሌላውን ያን ጥያቄ ልጠይቅህ አንተ፣ ጅጅጋ ላይ ወረርሽኝ ሲነሳ፣ ሐዋሳ ላይ ሲነሳ፣ መቀሌ ሲነሳ ጎንደር ነው ወይስ ወረርሽኝ ያለበት ቦታ ነው ሕክምናውን ለመስጠት? ስለዚህ ኢትዮጵያዊነት የት ነው መጀመሪያ የጠፋው? በብሔር መደራጀት የተጀመረው የት ነው? ስለዚህ ኢትዮጵያን እንደምትወዳት እኔ አምናለሁ። እኔ እወዳታለሁ እውነቱን ለመናገር፣ ግን ያንቺን ኢትዮጵያ ለመታደግ ከሆነ ይሄ እንትን መደረግ ያለበት የት ነው? ጅጅጋ ላይ መሰበክ ያለበት። ኢትዮጵያ በሉ ተብሎ ሶስት የመነገር ያለበት እዛ ነው። ነቀምት ነው፣ ሻሸመኔ ነው፣ እኔ መቀሌ ነው፣ እኔ ማምነው ዘንድ ያ ህዝብ እንደዛ ቢል እርግጠኛ ነኝ እኛ በእግራችን ነቀምት ድረስ እንሄዳለን። ኢትዮጵያ የሚለው እዚህ ጋር ለመጨፈር ይሄ ምንም እኮ አያሳሽም። ምክንያቱም ውስጣችን ያለ ነገር ነው የኛ። ስለዚህ እኔ at the wrong place ነው ያንን ያልከው። እንደውም አማራና አማራ conscious እንደሆነ መስበክ ያለብህ ነው ምለው። ሌላው okay፣ normally የኛው ለሌላ ሰዎች ጠቅልዬ አንስቼዋለሁ። እኔ ኢትዮጵያ ውስጥ የብሔር ፖለቲካ ከተጀመረ 50 ዓመት መሆኑ እየታወቀ ነው። የብሔር ፖለቲካ እንዲያውም ከዛ ይዘላል። ይሄ ደግሞ ሙሉ ማስረጃው አንተ አለ። ግን በዛ ብሔር ፖለቲካ ውስጥ አሁን በምትገኝ ሀገር ውስጥ አንዳንድ አጀንዳዎችን እኔ ስንናገር ወይ አጀንዳዎችን ወይ አስረግጦ መንገር አያስፈልግም ወይ? ያንተ እኔ እንትን እምነት ላይሆን ይችላል። ለምሳሌ ለእኔ ወልቃይት ባህር ዳር ላይ የተገደሉት ወንድሞቻችን ወልቃይት አማራ ነው ብለው፣ ስለዚህ ባህር ዳር ላይ መጥቶ ወልቃይት የኢትዮጵያ ነው ወይም ጎንደር ላይ ወልቃይት የኢትዮጵያ ነው ማለት wrong ነው። አስረግጠህ መናገር አለብህ። ካልሆነ ደግሞ አለመንካት ነው ያንን አጀንዳ። ስለዚህ ወልቃይት የአማራ ነው፣ ወልቃይት ካለዛ leave። ስለዚህ 52 60 ዓመት በሆነው ፖለቲካ በተደራጀ አጀንዳ ውስጥ ገና በ3 4 ዓመታችን እዚህ ይሻል help us ነው። አመሰግናለሁ።
እሺ፣ እናመሰግናለን። 2 ቁጥር 2 እንቀጥል።
እሺ፣ አመሰግናለሁ። ታላቁ አርቲስት እና አክቲቪስት ታማኝ በየነ እንኳን ወደ እናት ሀገር በሰላም ገባ ለማለት እወዳለሁ። በመጀመሪያ ያው አንተ በእኔ እድሜ፣ የኔ እድሜ 24 ዓመቴ ነው። አሁን ያኔ ወደኋላ ልመልስልህና የነበረ አቋም ምን አይነት አቋም ነው? ትንሽ ልመልስ ብዬ ነው። አሁን ደግሞ እኔ በዚህ እድሜ ያለኝን የፖለቲካ አስተሳሰብ እና ልክ እንዳንተ ብዙ ባይሆንም በኢትዮጵያዊነት አምኜ ገና በ20 ዓመቴ ነው የትጥቅ ትግል የተቀላቀልኩት፣ ግንቦት 7 በመግባት ማለት ነው። እና እንግዲህ እኔ አማራ ነኝ፣ ዘሬም ሁሉም ነገር አማራ ነው። ግን በኢትዮጵያዊነት አምኜ ነው የሄድኩት። ወደ ግንቦት 7 ከመግባቴ በፊት እኔ አንተን አላውቅህም፣ የማወቁም እድል አልነበረኝ። ምክንያቱም የኢትዮጵያ ቴሌቪዥን ነው የምናየው በወቅቱ። ከዛ በተረፈ ሌላ ብዙም ነገር የለም። አንተ የማውቅበት ሚዲያም አልጠቀምም ነበር እና ያወቅኩ በግንቦት 7 ፖለቲካ ነው። ስለዚህ አንተ የምታስተምራትን ኢትዮጵያ እኔ ቀድሜ በአባቶቼ ጸንቼ እዚህ በአማራነቴ ደሜ ስለሆነ ኢትዮጵያ ብዬ ወደ በረሃ ለወያኔ ላለመገዛት ሄጄ ነበር። ነገር ግን በዛ የአንድነት ፖለቲካ ሲደረግብን የነበረው ንግድ፣ የፖለቲካ ንግድ፣ የደም ንግድ በመቃወም ከድርጅቱ ወጥቼ ለስደት ተዳርጌ ነበርና እንግዲህ እንዳንተ ብዙ ባይሆንም ለዚህ ህዝብ አንድነትን ኢትዮጵያን ብዬ ገብቻለሁ። ያየሁትንም ደግሞ ያው መመስከር ግድ ስለሆነብኝና በአሁኑ ቦታ ላይ መጥቼ ደግሞ ያን ሁሉ አይቼ እኔ አማራ ነኝ ስል ሌሎች አንድነት ኃይሎች መጥበብ ነው ለሚሉ አሳማኝ መልስ ይሆናል ብዬም ስለማስብ ገና በልጅነት የነበረ የወጣሁት፣ ግን ያንን መከራ በአንድነት ፖለቲካ ሲነገድብኝ እንደነበረ ሁሉ ዛሬ ግን አማራ ነኝ ማለቴ ለምንድን ነው ሰው የሚጠየቀው? ዝም ብዬ ከመሬት ተነስቼ አይደለም አማራ ነኝ ያልኩት። ስለዚህ አንተ ዛሬ መጥተህ ምናልባት እዚህ ዲያስፖራ ወይም አሜሪካ ሆነ የተለያየ ሀገር ላይ እንዳለው አይደለም። እዚህ ያለ በጥይት ሲቆላ የነበረ ህዝብ ነው። ቅድሚያ ሲጋፈጥ የነበረ ህዝብ ነው። ለዚህ ህዝብ ኢትዮጵያዊነትን ማስተማር ከምን በላይ ሞኝነት ነው ብዬ ነው የማስበው። አሁን አንተ ኢትዮጵያ ኢትዮጵያ ብትል ከአንተ በፊት ነው ማውቃት ማለት አይደለም። ማለት አንተ ሳላቅ በፊት ስለ ኢትዮጵያ አውቃለሁ። ቤተክርስቲያን ይዤ የምማረው ስለ ኢትዮጵያ ነው። ሙስሊሙ መስጊድ የሚማረው ስለ ኢትዮጵያ ነው፣ በየትኛውም ቦታ ማለት ነው። እና ምንድነው ባጭሩ ሰዓት ላለመግደል ለአንድነት ሲባል የአማራ ህዝብ ያው ቀና ነው። ነገር ግን በአሁኑ ሰዓት እየተሰደደ እየተገደለ ያለው የአማራ ህዝብ ነው። አማራ ነህ ተብሎ ነው የሚገደለው እንጂ ኢትዮጵያዊነት ተብሎ አይደለም። ስለዚህ ልንሰባሰብ ይገባል የሚል ሀሳብ ነው ያለው። ለሌላውም አማራ ያን አንድነት ናፋቂ ነው፣ አንድነት ናፋቂ ነው። ለዛ አንድነት ብዬ ግን ደሜን አፈስሼ በእግዚአብሔር እርዳታ ሳልሞት ያው በስር ስሰቃይ ቆይቼም እዚህ ደርሻለሁ። ያለውን ለመመስከር ነውና እንግዲህ ያለው ማለት ትንሽ ስሜታዊ ሆኜ ነው። እና አማራ ነን ማለታችን ኢትዮጵያዊነትን መግዳት አይደለም። አማራ ነን ማለታችን ለቀጣይቷ ኢትዮጵያ መሰረት መጣል ነው። ለምሳሌ እኔ አሁን ከአሁን በኋላ ስላለው አማራ ነህ ተብሎ ስለተገደሉ አይደለም፣ አማራ ነህ ተብሎ ስለተሰደዱ ሳይሆን ከአሁን በኋላ አማራ ነህ ተብሎ የሚወጋውን አማራ ነህ ብዬ መውጋት እፈልጋለሁ። ከአሁን በኋላ አማራ ነህ ተብሎ የሚገደለውን አማራ ነህ ብዬ ልገል እፈልጋለሁ። ያለፈውን ረስተን ማለት ነው። ስለዚህ በአማራነታችን መደራጀት ብቸኛና ብቸኛ አማራጫችን ይሄ ነው። በተለይ ደግሞ በወልቃይት ጉዳይ ትልቅ ለእኔ እንግዲህ እኔን አንተን አልነግርህም፣ ነገር ግን ይሰማኝ ልንገር። በወልቃይት ያንተን ያመጣ የወልቃይት ጉዳይ የፋኖና የቄሮ ነው። ግን በአማራ ቴሌቪዥን ላይ ባደረገው ቃለ መጠይቅ አጠቃላይ የኢትዮጵያ ሕዝብ ትግል ነው ያለው። የፋኖና የቄሮ ትግል ነው አንተን ያመጣ እዚህ መሬት ላይ። መቀሌ ማንም አልታገለም። ይህን እያወቀው እንዴት ይሸውዳል? የተሸወድን ያህል የተሰማኝ መቀሌ ማን ነው የታገለ? ስለዚህ ይሄ ስላላልክ ማለት ነው። ከዚህ በፊት ፈረንጅ የወልቃይት ጉዳይ ወልቃይት የማን ናት ቢባል ወልቃይት የኢትዮጵያ ናት ነው የሚለው። ምክንያቱም ጠለቅ ብሎ ሊያውቅ ስለማይችል። አንተ ግን ኢትዮጵያዊ ነህ። ወልቃይት የማን ነው ቢባል ታሪክን መሰረት አድርገህ የአማራ ነው ልትል ይገባል። እና ይህን ነው ለማለት የፈለኩት። ከአሁን በኋላ በአማራነታችን ነው ልንታገል የሚገባው የሚል አቋም ነው ያለኝ። ከዛ ተረፈ
አመሰግንሃለሁ። ማመስገን ያው እንደው ከንቱ ውዳሴ ስለሚሆንብህ እንደው እግዚአብሔር አምላክ ራሱ እድሜና ጤና ይስጥህ። ሌላ ነገር ታም የግል ጥያቄ ኋላ ጠይቀሃለሁ። ሀብታም ነህ ሲባል ስለሰማሁ ማለት ነው። ሀብተ በራፍ ላይ ህምቆ እንደው አንተን መጥቼ ብለምንህ የዋህ ነው ሲሉ ሰምቻለሁ እና እንዳረሳት እንድታስታውሰኝ ኋላ መጨረሻ ላይ።
እስኪ ዞር ብለህ አንዴ።
እግዚአብሔር ይስጥልኝ። ሁለት ወንድሞቼ አንደኛው ኢንጂነር ይመስለኛል አብሮኝ ሰርቷል። ሁለተኛው ወንድሜም እንደዚሁ ግንቦት ሰባት ላይ እንደዚህ የሰራው ልጅ ነኝ ብሎ ሲናገር ሰምቻለሁ። ታማኝን እኮ ልንወደው የቻልነው አንድ ጠርዝ ወጥቶ ቢደግፍ ኑሮ፣ አማራን ቢደግፍ ኑሮ፣ በእውነት እንደው እንዳንወሻሽ ዛሬ ተነስተን እናጨበጭብለት ነበር። አማራንን ብቻ ደግፎ ቢወጣ ነው። ከዛ በተረፈ ደግሞ አማራ የሚባለው የስሙን ትርጉምስ እንዲሁ እናንተ ሊቅ ነን የምትሉ፣ ፕሮፌሰር ነኝ ኢንጂነር ነኝ ምናምን የምትሉ ትርጉሙን ታውቃላችሁ? አማራ የሚለውን ትርጉም ማለት ልናገር ይቅር። አማራ የሚለው አይኑ አና ይሄ ምንድነው አ የሚባለው ምን አ ሀሊፋ ነው። እግዚአብሔር ይስጥልኝ። ሀሊፋ የሚባለው ሲጠቀስ ስሙ ይለያል። የመጀመሪያውን ትርጉም ልናገር። አማራ ማለት ይላል ኩሩ ሕዝብ፣ እንደ ችቦ አንድነት ያለው ሕዝብ ነው ይላል። አንደኛው ትርጉም።
ትርጉሙ ነው ይሄ አማራ ማለት። ሁለተኛው ትርጉሙ ደግሞ አማራ የሚለው ነገር የህዝብ ጠባቂ፣ የሀገር ዳር ድንበር አስከባሪ ማለት ነው ይላል ትርጉሙ። ሁለተኛው ትርጉሙ። ማንን ነው የሚጠብቅ ስንል ህዝብ። ምን አይነት ህዝብ ስንል ወደ 13ኛው መቶ ክፍለ ዘመን እንሻገር። በእነ አፄ ላሊበላ ዘመነ መንግስት የነበረው ይሄ የአገው ስርወ መንግስት የምንለው አማራ የሚለው ስያሜ የተሰጠው በወቅቱ ለነበሩት አገር ለሚጠብቁ ወታደሮች ነው። የአማራ ሳይንት ሄዶ ማረጋገጥ ይቻላል። ትርጉሙን ከተነሳንበት ማለት ነው። ያ ማለት ምንድን ነው ሲባል አማራ ድንበር አስጠባቂ ነው፣ አማራ ህዝብ ጠባቂ ነው ስንል የማንን ህዝብ? የኢትዮጵያ ህዝብ። ለዛ ነው አማራ ሲባል ሰዎች የሚያማቸው። ለምን ህዝብ ይጠብቃል?
የኢትዮጵያ
ይረዳው ማስተማር ሌላ ጉዳይ ነው። ማስተማር ሌላ ጉዳይ ነው። ሰዎች ምናልባት የሀበሻ ጀብዱ የሚባለውን መጽሐፍ አንብባችሁ ከሆነ ዩጎዝላቫዊ ሰው ይሄ ቼክ ሪፐብሊካዊ ሰው መሰለኝ ፓርትስላት ይሉታል። ምናልባት የአማራ ማህበረሰብ እንዴት አድርጎ ሀገር ዳር ድንበር ሲያስጠብቅ እንደነበረ እንዴት አድርጎ በዝርዝር እንደነበረ በዛው ላይ ደግሞ ባንዳም አለ። ነገር ግን የሚለውን ስያሜ የሚባል ይህ በብሔር መደራጀት በቋንቋ መደራጀት የሚባለው ቃል ይህን ትርጉም ያለው የሚያውቅ መቼም እኛ ያልተማርን ነው የሚመስላቸው። በተለይ ይህ ወጣቱ ዝም ብለን እዚህ ሱሪያችን ዝቅ አድርገን ስንል ምንም የማናውቅ የሚመስላቸው ወንበሩንና ማይኩን ብቻ ያገኙ ሰዎች የሚደሰኩሩትን ድስኩር እየተቀበልን የምንራረጉ ሰዎች የምንመስላቸው ሰዎች አሉ። እኛ እንደዛ አይደለም። ለምሳሌ ክልል የሚለው ቃል ብሔር የሚለው ቃል ትርጉሙ ምንድን ነው ብዬ አንድ ፕሮፌሰር ብጠይቀው 27 ዓመት ሙሉ እውነቱን ቢናገር ሆዱ ስለሚጎልበት ትርጉሙን ሳይናገር ቆየ ቆየ ቆየና አሁን ክልል የሚለው አያስፈልገንም፣ ብሔር የሚለው አያስፈልገንም፣ ትርጉሙን እንናገር እንጂ ምንድን ነው? ይቅርታ፣ ያው እኔ እምነት ለመስበክ ሳይሆን ግዕዝ እናማራለሁ፣ መንፈሳዊ ትምህርት ስለመማር ትርጉሙን አውቀዋለሁ። ክልል ማለት ምንድን ነው? ክልል ማለት ከለለ ጋረደ ካለው የግዕዝ ግስ የወጣ ሲሆን ለየ፣ ሰየፈ፣ ቆረጠ፣ ድንበር፣ ምልክት የሚል ትርጉም አለው። ብሔር የሚለው ቃል ደግሞ ቀጥታ ትርጉሙ የእንትን ግዕዝ ቃል ነው፣ ሌላ አማርኛ ነው። ብሔር ማለት ደግሞ ሀገር፣ ዓለም ማለት ነው። በዚህ ትርጉም ላይ ተነስተን የአማራ ክልል ብለን ስንናገር ምንድን ነው ብለን ስናስብ የተለየ የተሰየፈ የራሱ ድንበር ያለው የራሱ ምልክት ያለው አጠበብ ነው። ጠበበ በቃ አማራ የሚባለው ማህበረሰብ ጠበበ። ምክንያቱም ቅድም አማራ የሚለውን ትርጉም ስንሰጠው የህዝብ ጠባቂ የሀገር ዳር ድንበር አስከባሪ ነበር ያለው። አሁን ደግሞ ይህ ብለን ከሰጠነው በኋላ አማራ በዚህ መጠበብ አለበት ሲባል ትንሽ ያመኛል። ይቅርታ አድርጉልኝ፣ ያመኛል። አማራ የሞተው ለኢትዮጵያ ነው። አማራ የተሰደደው ለኢትዮጵያ ነው። አማራ በሌሎች ወንድሞቹ ግፍ የተሰራበት እስከ ህይወቱ ድረስ በጉድጓድ የተቀበረው በሌሎች ክፉ ሰዎች በተሰራ ፖለቲካ ነው። በቃ ይህ ሊሰመርበት ይሁን። እንዴት ራሱን ይቻል? እንዴት ራሱን ያስቀጥል? እስከዛሬ የተሰሩበትን ግፎች እንዴት አድርጎ ያስተካክል? ይህን ነገር እናውቃለን የምትሉ ሰዎች፣ የተደራጃችሁ ሰዎች፣ እኔ ራሴ የአማራ ልጅ ነኝ። አማራ ተወልጄ ነው ያደግኩት። አማራ የሚባለውን ስናነሳ አሁን ይደራጅ አይደለም፣ ሌላው አካል እኮ ሊደራጅ ይችላል። በዚህ አጋጣሚ እንደው እንትን ሳልል አንድ ነገር ልናገር። ብዙዎች የሚሉት ነገር አለ። የራሳቸውን ካርታ ሁሉ ስለው አዘጋጅተው እንገነጥላለን ብለው የተዘጋጁ ሰዎች አሉ። ለእነሱ አንድ መልዕክት ላስተላልፍ። ከዚህ በኋላ ከኢትዮጵያ መሬት ላይ አንዲት ጋት ስንዝር መሬት አትቆረስም። አንዲት ጋት ስንዝር ማንም ስላለ አይደለም፣ ማንም ስላለ አይደለም፣ ማንም ተነስቶ እኔ ሀገር እገነጥላለሁ ስላለ አይደለም። ሀገር ሲገነጠል ደግሞ ጠባቂ ነን። ማን? የአማራ ሕዝብ እንጠብቃለን። ከዚህ በኋላ እንጠብቃለን። አይገነጠልም። ማንም ይገነጠል። ከዚህ በኋላ ማንም ሰው እርግጥ ነው social media ው በእጁ ነው። ቴሌቪዥን ደግሞ ያው ሲረዳዳህ ምንም ቴሌቪዥን ትከፍትና እዛ ላይ አንዱን ብሔር ገንጥለህ ይዘህ ሆሆ ብለህ ምናምን አይሰራም። ከዚህ በኋላ ኦሮሞ ሊገንጠል ቢል እኔ ኦሮሞ ነኝ መጀመሪያ ይጠይቃለሁ። ለምን ከተባለ የተዋለድን እኮ ነን፣ የተጋመድን እኮ ነን።
ውሸት ምን ያደርጋል? እስኪ አማራ የሚባለውን፣ ይቅርታ እንዳስረዘምኩ ይገባኛል። አማራ የሚባለውን በጣም ይሄ ምንድን ነው የምንለው? በጣም አማራ የሚባለውን ማህበረሰብ የምናውቀው ወደ ምስራቅ ጎጃም፣ ያው እንግዲህ ማለት ነው፣ እንግዲህ እንትኑን ለማለት ፈልጌ ነው። አማራ የሚባለውን እንግዲህ እስከ ደጀን ድረስ ወይም እስከ ጓጮን ድረስ ልል ብዬ ነው። ምስራቅ ጎጃምና ምዕራብ ጎጃም ነው። ወደ ምዕራብ ጎጃም ወደዚህ ከይባብ ተነስታችሁ ወደዚህ ስትሄዱ ሜጫ የሚባል ቦታ ታገኛላችሁ። ሜጫ ቃሉ ምንድን ነው? እግዚአብሔር ይስጥልኝ ነው። ወደዚህ ስትመጡ ደግሞ ይልማና ዴንሳ የሚል አለ። አዴት ነው። ይልማና ዴንሳ የሚለውን ያስቀረው ኢህአዴግ እንደገባ ወዲያው ነው ያን ስም ያነሳው ወዲያው። ምክንያቱም አንድ የሚያደርግበት ነው። ይልማና ዴንሳ ማለት የኦሮሞ ሰዎች ናቸው፣ ወንድሞቻችን ናቸው። ሆን ብሎ ነው ያንን ያነሳብን ነው። እንዴ ኧረ ሌላ ቦታ አለ፣ ወሎም አለ። ጋራ ሌንጫ የሚባል ተራራ አለ። በኦሮሚያ የአንበሶች ተራራ ማለት ነው። ጎንደርን መግባት እንችላለን አለ። ለዛ ነው እኮ አማራ ኢትዮጵያዊነትን ይዞ የሚንቀሳቀሰው። እንዲህ እኮ በቃ የአማራ ስለሆነ እኮ ነው። እንዴት አድርገን እንትወው? ሆነስ እንዴት አድርጌ ላውጣው? አሁን ኢትዮጵያዊነት እንዴት አድርጌ ገንጥዬ ላውጣው? አልችልም። እንዴት አድርገን እናውጣው? እና ብዙ ስራ ተሰርቷል። እርግጥ ነው አንተ ወንድማችን ታማኝ ሁሉ ነገር አክሰቷል። በሚዲያውም ብዙ ጊዜ ትቀርባለህ። ወደ መንግስትም አሁን እንግዲህ ከዚህ በኋላ በሚገርም ሁኔታ ጥሩ ሀሳብ እንኳ ይዘን እኔ እናንተ ከአንተ የተሻለ ሀሳብ ይዤ እንኳ ብቀርብ የብአዴን ሰዎች አንተ እንደሚቀርቡ እኔን አይቀርቡኝም። ለምን አንተ ጫና ታሳድራለህ? ተመልሰህ ኢሳት ከገባህ ችግር ነው። እኔ ተመልሼ ብገባ ወደ ቤቴ ነዋ። እና እናንተ እንደዚህ የምታደርጉ አካላት ተደራጅታችሁ የአማራውን ማህበረሰቡን ጥቅም እናስከብራለን የምትሉ ወንድሞቻችን፣ አባቶቻችን፣ እህቶቻችን ካላችሁ እስኪ መጀመሪያ እኛንም ጠይቁ፣ የእኛንም ሀሳብ እስኪ እንትን በሉ። ምክንያቱም ዝም ብሎ ጽንፍ የወጣ ነገር ይዘን እንዳንሄድ ለማለት ነው። ጨርሻለሁኝ። መጨረሻ ላይ እስካሁን ድረስ ግን እንደው እንደዚህ ስታደርግ እንደው ታማኝ ማለት ስለ ኢትዮጵያዊነት ትናገራለህ፣ ስለ ኢትዮጵያዊነት ትናገራለህ፣ ስለ ኢትዮጵያዊነት ትናገራለህ ተብሏል። እና መጨረሻ ላይ እኔ መልስ አልሰጥም፣ አንተ እንድትሰጥ ነው። ለምሳሌ ስለ ወልቃይት ጉዳይም ተነስቷል። ወልቃይት ለምንድን ነው የአማራ ነው ብለህ የማትናገረው? ለምንድን ነው እንደዚህ የማትለው? መልሱን አንተ የምትሰጥ ሆኖ ግን የአማራንን ትርጉም ይዘነው ከተነሳንበት አንጻር ስንሄድ ህዝብ የሚጠብቅ ዳር ድንበር የሚያስከብር ከሆነ የአማራ ድንበሩ ሳት ብሎ ሳናውቅ የዛን ጊዜ ልብ ሳናረግ ገነጠሉብን እንጂ ኤርትራ ምጽዋ ነበር ድንበራችን የነበረ። ግን ሳናውቅ ልብ ሳናውቅ በአንድ ሰው ፍላጎት ነው ያን የተገነጠለብን። ምናልባት እግዚአብሔር ቢፈቅድልን ትንቢት መናገር አልፈልግም። ከ5 ዓመት በኋላ ኤርትራ በሪፈረንደም ወደ ኢትዮጵያ ትቀላቀላለች። ይህ ምንም ያስፈልጋል። በጣም እርግጠኛ ነኝ። እግዚአብሔር ይስጥህ። ኢትዮጵያ የምትለውን ነገር ቀጥል። እኛም ኢትዮጵያ ነው የምንለው። እኔ ለራሴ ኢትዮጵያ ነው። እኔ ኢትዮጵያ ነው የምልህ። አማራ ማህበረሰብ ይደራጅ፣ አዎ ይደራጅ፣ ምንም ችግር የለም። ይደራጅ፣ ጥቅሙን ያስከብር። እንደ ሌሎች ብሔረሰብ ወንድሞቹ የራሱን ጥቅሞች ያስከብር። እግዚአብሔር ይስጥልኝ፣ ያመሰግናል። መጨረሻ ላይ ያው ትንሽ ኮስተር ብለንም ስለቆየ ሀብታም ነህ ሲሉ ስለነበር እንደውም ታማኝ አደራህን ይህ አብቅተህ አላበድረኝ ብሎ መከራዬን እያየሁልህ ነው። አንተ ለጋስ ነህ ሲባል ስለሰማሁ እንደው አንድ 500,000 ብር ካለ እግዚአብሔር ይስጥልኝ።
እናመሰግናለን። እና ወደዚህ አንድ ጽሁፍ ጋር
ፋስ ና እዚህ ጋር፣ እዚህ ጋር አሎ።
አንድ እየተመካከርን ያለ ነው። አንድ ሰው የሚያቀርበው ሀሳብ በጣም በርካታ ስለሆነ የፊት የፊቱን ምላሽ እየሰጠውባቸው ቢሄድ፣ ቀጥሎ ደግሞ ሶስቱን እንመጣለን፣ ቀጥለን ደግሞ ሶስቱን እንመጣለን። ያግባባናል። እግዚአብሔር ያክብርልኝ።
በቅድሚያ እንደምን አደራችሁ? እንደየእምነታችሁ እንደምን አደራችሁ? እሺ፣ እግዚአብሔር የተመሰገነ ይሁን። ይህንን ፕሮግራም ያዘጋጃችሁትን በሙሉ ከልቤ አመሰግናለሁ።
በባህር ዳር የአቀባበል ስነ ስርዓት ላይ ስታዲየም ውስጥ ሰው ከጠዋቱ 2 ሰዓት እንደተገኘና እስከ 7 ሰዓት ድረስ ፀሐይና ዝናብ እንደተፈራረቀበት ሰምቻለሁ። የዛ የችግሩ ምክንያት ሰፊ ቢሆንም የአዘጋጅ ኮሚቴው የኔም የማንም ችግር ቢሆንም ባይሆንም ህዝቡ ላይ ለደረሰው ነገር ግን በመጉላላቱ በሰዓቱ ባለመድረሳችን አክብሮ እየጠበቀን የአክብሮቱን ያህል ባለማግኘቱ የባህር ዳርና የአካባቢውን ህዝብ ከልቤ ይቅርታ ጠይቃለሁ። ይህን ካልኩ በኋላ ወደ ዛሬው ጥያቄና መልስ ስንገባ ሁላችሁንም የምጠይቃችሁ እዚህ ውስጥ እንደዚህ ብጠጋ ይሻላል። Distortion ይሰማል ስትጠጋው። ለእናንተ በደንብ ይሰማችኋል? እሺ፣ አንድ ነገር ብቻ ሁላችሁንም መንገር የምፈልገው ነገር አንድ ሰው ንግግር ሲያደርግ ንግግሩን ወይም ምንም ይሁን ሀሳቡን መጀመሪያ በቀናነት ለማዳመጥ መዘጋጀት ያስፈልጋል። አእምሯችን ከዚህ ውስጥ ምን ላውጣለት፣ ቆይ ምን ሊል ነው ብላችሁ የምትጠብቁ ከሆነ በምንም ጥያቄና መልስ ውስጥ አንስማማም። ምክንያቱም የአእምሮ ምንም ብል የሚያስማማን ነገር አናገኝም። ስለዚህ የምለውን ሁሉ ተቀበሉ ለማለት ሳይሆን እኔን ለመረዳት ፈቃደኛ ሁኑ ማለት ነው። አለመሆንም መብት ነው። ወደ ጥያቄ ቀጥታ ልግባ። የመጀመሪያው ጥያቄ ያቀረብክልኝ በተለያየ ጊዜ አርቲስት ነኝ ትላለህ፣ ግን ፖለቲከኛ አይደለሁም ትላለህ። ፖለቲከኛ አይደለሁም እያልክ ግን የምትናገረው ፖለቲካ ነው ይመስለኛል። እንደዚህ ነው እና ግልጽ ያለውን ነገርን ፖለቲከኛ ከሆንክ የፖለቲካውን ጥያቄ ያው በአግባቡ መልስ። ግን እኔ እንዲያውም ላሳምረው ጥያቄ አርቲስትነትን ለማምለጫ ትጠቀምበታለህ አይነት ይመስላል። እንደሚናገረው ማለት እኔ እኮ አርቲስት ነኝ፣ ከበድ ያለ ጥያቄ ሲመጣ እኔ እያልኩ እንደምሸሽ አይነት ስሜት ተሰምቶኛል። እና የኪነ ጥበብ ሰው ነኝ። ኪነ ጥበብ ውስጥ ሆኜ ነው የኖርኩት። በኢትዮጵያ ውስጥ የተፈጠረው ነገር ግን ጎትቶ ከቶኝ እዛ ውስጥ አለ። እዛ ውስጥ ገብቼ ደግሞ ስለ መንፈሳዊ ጉዳይ አይደለም የምናገረው፣ ስለ መልካም ግብረ ገብ ጉዳይ አይደለም የምናገረው፣ ስለ ፖለቲካ ነው። ፖለቲከኛ አይደለሁም ስል ከመጀመሪያው እስከ መጨረሻው ድረስ ለፖለቲካ ስልጣን እንደሚወዳደር ሰው ራሴን የማዘጋጅና የፖለቲካ ስልጣን ለመያዝ ምንድነው አሁን በአዲሱ እንትን አላውቅም፣ በእኛ ጊዜ የቀበሌ ሊቀመንበር ከፍ ካለ የማዘጋጃ ቤት ወይም የከንቲባው የሚኒስትሩ ይህን የማስብ ሰው አይደለም። አንድም ቀን በአእምሮዬ ውስጥ የፖለቲካ ስልጣን ለመያዝ ፍላጎት የለኝም። በሀገሬ ጉዳይ በሚወሰን ነገር ግን እስከ ዛሬ ድረስ ያለውን ነገር ስታዩት እኛ ያልመረጥናቸው ሰዎች ተሰባስበው የሆነ ነገር ጽፈው ህገ መንግስት ብለው አዋጅ አውጥተው ይገዙ እንደ ከብት ይነዱ። ያንን አልፈቅድም። እስከ መጨረሻው ድረስ መብቴን ለማስከበር በኢትዮጵያ ፖለቲካ ውስጥ በሚደረግ ምንም አይነት እንቅስቃሴ የገባው የአንድ ዜጋ ግዴታዬን ለመወጣት እሞክራለሁ። ግቤም እሱ ነው። በዚህ ውስጥ የተሻለ አስተዋጽኦ ካለ የሰው አስተሳሰብ መቀየር ከቻል እሰይ። የኢትዮጵያ ፖለቲካ ያቃጥላል። ከላይም ከታችም እሳት ነው ያለው። ለምሳሌ የኔን part ብትወስዱ ህወሓት ሲደራጅ ሲነሳ መነሻ ሀሳቡ እናንተን ለዛሬ ያበቃው ጸረ አማራነት፣ አማራ የሚባል ጠላት ነው ብሎ ነው የተነሳው። ብዙዎቻችሁ ይሄን እንድል ትፈልጋላችሁ። ይሄን ያላልኩበት ጊዜ ግን የለም። ይሄን ፕሮግራም ለጻፈው የህወሓት ካድሬዎች የመጀመሪያ ጠላታቸው እኔ ነኝ። ምንድን ነው የሚሉኝ? ጸረ ትግራይ ነው፣ ትግራይ አይወዱም ነው። በዚህ ዘመን ዓለምና እውቀት በእጃችሁ ላይ ሆኖ በአንድ cellphone Google አድርጎ ፈልጎ እውቀትን ማግኘት እየተቻለ ህዝብን በጅምላ ደንቆሮ አድርጎ እንዳያይ አድርጎ እሱማ ጸረ ትግሬ ነው እንዲባል ዝም በዘመቻ ስራ ይሰራል። የነገው ትውልድ ግን ይመረምራል ብዬ ተስፋ አደርጋለሁ። ስለዚህ በጸረ ትግሬነት ይከሱኛል። በሳይንስ ብትወስዱ አንድ ሰው ከመሬት ተነስቶ አይኑን ይጨፍንና ለተወሰነ ደቂቃ ከዛሬ ጀምሮ ትግሬን መጥላት አለብኝ ብሎ ለራሱ convince አድርጎ አእምሮውና ልቦናው በዚህ ተማምነው ይሰራል ማለት ነው። እንዲህ ነው ከመሬት ተነስቼ አንድን ህዝብ እንደ ህዝብ ልጠላ የምችለው? ምን ምክንያት አለ? ስልጣን ላይ አልነበርኩም፣ ስልጣን አልተነጠቅኩም። በምን ምክንያት የትግራይ ህዝብ ጋር እጣላለሁ? ህወሓት የሚባል ግን ጸረ ሰው የሆነ ድርጅት ስለሆነ ሰውን ለማጥፋት ፕሮግራም ጽፎ ተነስቷል። ልክ አይደለም ብዬ በአግባቡ ሞግቼዋለሁ። በዚህ የተነሳ እንደ ጠላት ይቆጥሩኛል። እሱ ችግር የለብኝም። አንድም ቀን ግን ለህዝብ ጥላቻ ያለው ሀሳብ አስተላልፌ አላውቅም። Unfortunately ከትግራይ የወጣ ቡድን ነው ይሄ ቡድን። እሱን ሄደህ ስትነካው ህዝቡን ነካኸው እያለ ነው ፕሮፓጋንዳ የሚሰራ። አሁን ሰርቆ ልትይዘው ስትል ሄዶ እዛ ይደበቅና ህዝቤን ነው የትግራይ ህዝብ ነው እያለ ማምታታት ይፈልጋል። የብሔር ፖለቲካ አስቀያሚነቱ ይሄ የፈለከውን ወንጀል ሰርተህ ልትያዝ ስትል ብሔር ውስጥ ገብተህ እደበቃለሁ ትላለህ። ለዚህ ነው እኔ በማጠፋው ጥፋት ለምንድን ነው የአማራ ህዝብ ተጠያቂ የሚሆነው? እኔ ወጥቼ ነገ ልሳሳት እችላለሁ። ነገ የእናንተን ህልውና የሚጎዳ ንግግር ላደርግ እችላለሁ። መጠየቅ ያለብኝ እንደ ታማኝ ነው። ለምንድን ነው የወጣሁበት ብሔረሰብ ወይም ብሔር ተጠያቂ የሚሆነው? ስለዚህ በቀንደኛ ጠላትነት ይፈርጁኛል። ያው ጸረ ትግራይ ነው። ሁለተኛ ኢትዮጵያ ለጋራ በጋራ የፈጠርናት ሀገር አብረን ሰርተን ኢትዮጵያ የእኩልነት ሀገር እናደርግ ስል የኦሮሞ አክራሪዎች ተነስተው ይሄ ምናምን ምንድን ነው የሚባለው የድሮ ስርዓት ናፋቂ የአፄዎቹ ልጅ የምናምን እና ጸረ ኦሮሞ ነው ይሉኛል። Okay፣ ከዛ ሶስተኛ ሲመጡ የአማራ ልጆች መጡ። አሁን በቅርቡ ይሄ ጸረ አማራ፣ ይሄ ጸረ አማራ። ታዲያ እኔ ማንን ልወድ ነው? ሶስት ብሔረሰብ እንዲያምሩ ይጠላል። አንዳንዱ ጥያቄ ለራስ መጠየቅ ያስፈልጋል። የሚያሳዝነው ከአማራ ወጣቶች ጥያቄ እኔ አንድ ነኝ፣ ምንም አላመጣም። የአማራን ሕዝብ ለመበደል አስቤ ተነስቼ ምንም ባላመጣ ምንም አላመጣም። አንድ ሰው ነኝ። እኔ ስጠፋ ይቆማል። እሱ አይደለም መፍትሄው። ለምን ይሄ ሕዝብ ይሄን ያህል በደል ደረሰበት? ምንድን ነው አማራጭ መፍትሄው የሚለው በደንብ ማጥናት ያስፈልጋል። ሌላው ከዚሁ ጋር የተያዘ በጥያቄዎች ውስጥ ብዙ ጥያቄዎች አሉ እና የዘነጋኋቸው ካሉ እያስቆምክ ንገረኝ። ምክንያቱም ይሄ የመንግስት ባለስልጣኖች እንደሚያደርጉት አንዱን ጥያቄ በአንዱ ለማምለጥ አልሄድም። የምደብቀው ምክንያት የለኝ፣ አጀንዳ የለኝ፣ ፈርቼ የሚሸሸው የለም። የማላውቀው ከሆነ አላውቀውም ነው። ስለዚህ ለማጭበርበር የምዘለው ጥያቄ እንደሌለ እንድታውቅ። አማራነትህን አታምንበትም ወይ አማራ ነኝ ብለህ አታውቅም። ተመሳሳይ ጥያቄዎች ይነሳሉ። አንተ ባትለኝም ከብዙ ስለምሰማው አብሬ እያነሳሁ በመልሰው ደስ ይለኛል። በእምነት ደረጃ እኔና እናንተ የስራ ማመልከቻ እንደሚቀርበው ሁሉ አማራ ብሔረሰብ ውስጥ ለመወለድ ማመልከቻ ጽፈን አላስገባም። የአጋጣሚ የቤተሰቦቻችን ውጤት ነው። ስለዚህ በፍላጎታችን ከዚህ ብሔር ፍጠረን አላልንም። ቢሆን ኖሮ አንዳንዶቻችን አሜሪካ የሆነ መፈጠር እንፈልግ ይሆናል፣ የተሻለ ገቢ ስላለ እዛ አካባቢ። በኩራት ደረጃ እኔ እኮ አማራ ነኝ ብዬ ለማድረግ የሚያበቃኝ ብዙ አስተዋጽኦ የለኝም። የሚያሳፍረኝም ነገር በአማራነት የለብኝም። ሁለቱን ልታዩ ትፈልጋል። በግልጽ ግን ይሄ ጥያቄ ብዙ ሰው የሚረብሸው ከሆነ አማራ ነኝ። እናቴም አባቴም አማራ ናቸው። So what? ብዙ ስለምሰማ ነው። አማራ ለማለት ይሸማቀቃል። እንደውም እሱ ጎንደሬ ነኝ ይላል። በደንብ ኧረ እየተስተዋለ እኔ አያቴ፣ ሁለቱ አያቴ በእናቴም በአባቴም ሁለቱም ጣሊያንን ያርገበገቡ አርበኞች ናቸው። ሁለቱም መቆጠር ካለበት አጎቶቼ ሁለቱም አንገታቸው ተቆርጦ ገበያ ላይ ተሰቅሏል። አንገታቸው መቀጣጫ እንዲሆኑ ከጣሊያን ጋር ሲዋጉ። More የሚያኮራኝ ኢትዮጵያን እንደ ሀገር ለማቆየት የሞቱበት cause ና የተሰውለት ዓላማ ያኮራኛል። እኔንም ያን ይዤ እንድራመድ ስለሚያደርግ ኢትዮጵያ እንደ ሀገር ለማቆየት አድዋ የወደቁት፣ ማይጨው የወደቁት፣ ያው ዓለም ላይ ከጃፓን ቀጥሎ የመርዝ ቦምብ የተጣለባቸው ኢትዮጵያውያኖች ናቸው በማይጨው ጦርነት። ያን ጊዜ በራሳቸው ስንቅ የሄዱት፣ ያ የምታውቋቸው ጋቢ ለብሰው በባዶ እግር በራሳቸው ስንቅ በራሳቸው ፍላጎት ለመሞት የዘመቱት ከመላው ኢትዮጵያ ሄደው አንድ ላይ ሞተው ይችን ሀገር ያቆያል። እነሱን ልካዳቸው? ከዛሬ ጀምሮ እኔ አማራ ስለሆንኩ የሞታችሁበት ጉዳይ አይመለከተኝም ልበል? ሶማሊያ ኢትዮጵያን 700 ኪሎ ሜትር ተሻግራ ስትወር ሄደው የጥይት ማብረጃ የሆኑ የአገሪቷን ድንበር ያስቀመጧትን በሙሉ ከመላው ኢትዮጵያ ሄዱ ልካዳቸው? ኢትዮጵያን እንደ ሀገር ለማቆየት አማራው በኢትዮጵያዊነቱ የከፈለውን መስዋዕትነት የትናንት የ27 ዓመት የህወሓት ፕሮግራም ሊያዳፍነው ሞክረዋል። እውነተኛው ታሪክ ሲገለጥ ግን ለኢትዮጵያ ምስረታ፣ ለኢትዮጵያ መጠበቅ የአማራ ሕዝብ የከፈለውን መስዋዕትነት አንድም ሊካድ የሚችል አይደለም። የሚታይ፣ የሚጨበጥ፣ የሚዳሰስ። ከዛ ወጥተህ የሞትንበትን ቦታ ሁሉ ትተህ ባህር ዳር ነው የምንሰበሰበው ነው የምትሉት? የጥያቄያችሁ መነሻ እኮ አጥቼዋለሁ። ያለፈው 27 ዓመት፣ okay፣ 40 ዓመት፣ 40 ዓመት ብለን ልንወስድ እንችላለን። የተማሪው እንቅስቃሴ የፕሮግራም መነሻ አማራ ገዢ ሌላው ተገዢ ብሎ ጽፏል። ይሄንን ራሳቸው የአማራ ልጆች ገብተው ድርጅት ሀሳብ አድርገው አጉልተው 50 ዓመት 40 ዓመት ዘመቱበት። በኢትዮጵያ ውስጥ ባለው በአሁኑ ሁኔታ ከፍተኛ ድህነት ያለበት የአማራው ክልል እንደሆነ ምሁራን የሚሉት ይጽፋሉ፣ ያወጣሉ። ይሄ እውነት ነው። ይህ ህዝብ የተዘመተበት ቀላል ዘመቻ አይደለም። የሚያሳዝነው አንድ ምሳሌ ልንገራችሁ። በኢትዮጵያ ውስጥ ቀዳማዊ ኃይለ ሥላሴ በሚመሩበት ዘመን የዛን ዘመን ኢትዮጵያ አወቃቀርና የህብረተሰቡን የአእምሮ የንቃተ ህሊና ደረጃ በሙሉ ገምግሙና ይህ ስርዓት መለወጥ አለበት ብለው አመፁ። በ1953 ዓመተ ምህረት እነ ጀነራል መንግስቱ ንዋይና ገርማሜ ንዋይ፣ ወርቅነህ ገበየሁ ምንድን ነው ይህ ስርዓት ህዝብን እየበደለ ስለሆነ መቀየር አለበት ብለው ኩዴታ የሚባለውን አካሄዱ። በአሁኑ መለኪያ የዘር ግንዳቸውን ሲቆርጡት በሙሉ አማሮች ናቸው። እንደዚህ ያ ስርዓት ይቅር ያለ፣ ያ ስርዓት ይወገድ። ያከሸፉት እነ ጀነራል ጌሎ ናቸው። ኩዴታ አብዛኞቹ አካባቢዎች ኦሮሞዎች ናቸው። ታሪኩ የሚያሳየው እነ ጀነራል ታደሰ ናቸው። እንግዲህ ያ መንግስት የአማራ መንግስት ነው አይደለም? ምን አገባቸው አማሮች ለመገልበጥ የተነሱ? ግን የምናይበት angle ለራሳችን በሚመቸን መልኩ ስለሆነ በዛ ዘመን ያከሸፉትም ያደረጉትም ኢትዮጵያውያን ናቸው። ሲያሰኘን ለበደላችን ሲሆን እኛ ብቻ ተበዳይ ብለን መጥፎ መጥፎውን ለሌሎች ሰጥተን እኛ ቅዱስ መሆን እንፈልጋለን። በጣም መልካም ነገር የተደረገ እንደሆነ አይ ይሄማ የኛ ብሔር ነው። አንዱ የብሔር ፖለቲካ ችግሩ ይሄ። አንድ ኦሮምኛ ዘፈን አይቻለሁ፣ በአማርኛ በኦሮምኛ፣ በላይ አባቱ ጎጃም ሄደው እንጂ ኦሮሞ የሚል ዘፈን አለ። እና እኔ ኦሮሞ ችግር አለ የለም። በላይ ዘለቀ በ29 ዓመቱ 50,000 ጦር የመራው ኢትዮጵያን ለማዳን ጥሩ ሲሆን የኛ ነው። ቀልቤሳ ነገዎ የሚባሉ ሰውዬ በቀይ ሽብር ሰው ገለው አሜሪካ መንግስት የኢትዮጵያ መንግስት ፈሩባቸው፣ የአሜሪካ መንግስት ሪፖርት አድርጓቸው ኢትዮጵያ እሳቸው ነው። የገፋ የኔ ማንነት እዚህ ላይ ደግሞ ገበያ ሀሳብ ገበያ ነው። ተወዳድሮ ያሸነፈውን ሀሳብ ነው። እኔ ያለኝ ኢትዮጵያዊ በኢትዮጵያ ፖለቲካ ውስጥ ላለ የሚሉ በትግራይ ሶስት official የሚታወቁ ህወሓት፣ ትግራይ የነበረው ደሚት፣ አረና የሚባለው፣ በሌሎች እንደዚህ የጋምቤላ ዲሞክራሲያዊ፣ የጋምቤላ ነጻ አውጪ ሁሉም አለ። የአማራው በፕሮፌሰር አስራት ጊዜ የተቋቋመ መአሕድ የሚባል ነበር። ያን ጊዜ አማራዎች በአደባባይ በይፋ የሚሰቀሉ የሚገደሉበት ጊዜ ነበር። እነሱ ማብራሪያ ቢሰጡ ይቻላል ከኔ ይልቅ። እና ከዛ በኋላ ያን ድርጅት ራሱ መንግስት በሚችለው መንገድ ሁሉ ተጠቅሞ አመራሮቹን አስሮ ድርጅቱን አኮላሽቷል። አማራው በዛ ዘመን ውስጥ የቆመለት የለም። ይህም በትክክል የማውቀውና የማምንበት ነው። ይሄ ተደርጓል። አማራው ላይ ራሱን እንዳያድን እንዲህ አይነት ግፍ ተሰርቷል። ከዛ በኋላ ያለው እንግዲህ አሁን ወደ ያተጋጋችሁ ያላችሁ ብአዴን እንዴት አድርጋችሁ ብአዴንን ያቀርባችሁ? ምክንያቱም የኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ የሚባል ሁሉን አቀፍ የሆነ ከኢህአፓ